ጤና ይስጥልኝ የተከበራችሁ የዩቱብ ተከታታዮቼ፣ እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተ እንዴት ናችሁልኝ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ በቪዲዮ ብቅ ብያለሁ አላችኋለሁ። ያው አስፋልቱም እንዳይሰለቻችሁ እንግዲህ ምን ላድርግ፣ የት ሆኜ ልስራላችሁ? እንግዲህ እስኪ ሰው እንግዲህ ባለው ቦታ አይደለም የሚሰራው፣ በተመቻቸለት አንድ ቀን እስከሚነጋ ድረስ ደግሞ ያው ነገሮቹ እስከሚስተካከሉ ድረስ እህት ወንድሞቼ ትዕግስት ያስፈልገዋል ማለት ነው፣ ከእግዚአብሔር ጋር ማለት ነው። ባገኘሁት አጋጣሚ እንግዲህ ለመስራት እየሞከርኩ ነው ማለት ነው። በተረፈ እንዴት ናችሁልኝ? ሰላም ናችሁ ወይ? በሀገር ውስጥም በውጭም ያላችሁት ቤተሰቦቼ፣ የዩቱብ ተከታታዮቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ያው ዛሬ እስኪ ቪዲዮውን እስከ መጨረሻው ተከታተሉት። Like እና subscribe አድርጉልኝ፣ ዩቱቤን አሳድጉልኝ። ዩቱቤ ካደገ በኋላ ደግሞ በተመቻቸ ሁኔታ ሁኜ የተሻለ ነገር እሰራለሁ ማለት ነው። አሁን ወይ መኪና ላይ ሁኜ ነው የምሰራላችሁ ወይም አስፋልት ነው የማሳያችሁ። ምክንያቱም ሰው ባለው አይደለም የሚያጌጠው፣ በሚመቸኝ ቦታ ነው ማለት ነው። ደግሞ የተሻለ ቦታ ሳገኝ ደግሞ እዛ ሁኜ ቪዲዮ እሰራላችኋለሁ ማለት ነው የኔ ውዶች። እና ዛሬ የመጣሁበት ርዕስ ግን ቪዲዮውን እስከ መጨረሻ ተከታተሉልኝ እሺ፣ እስከ መጨረሻው አዳምጡት ማለት ነው። እንግዲህ ሁልጊዜም ባባያ ነው የምታውኝ አይደለም? እንግዲህ ይሰለቻል አይደል? ግን ምን ላድርግ፣ እኔም ደስ አይለኝም ነበረ፣ ግን ስላልተሳካልኝ ነው ማለት ነው። እንግዲህ እሺ ወሬ የኔን ወሬ አተታውን ልተውና ወደ መጣሁበት ልግባላችሁ ማለትም መቼም እኛ የምናወራው አናጣም። ማወራው ስለ ስደት ነው። ስለ ስደት ሰው መቼም ባለበት ነው የሚያወራው አይደለ? ያለበትን ችግር፣ ያለበትን፣ የሚኖርበትን፣ የሚሰራበትን፣ ያለበትን ነገር ነው ማውራት የሚችለው ማለት ነው። እና በመጀመሪያ ሀገራችን ሰላም ያርግልና። ይሄ ሁላ ሀገራችን ሰላም ቢሆን ይሄ ሁሉ ጣጣ አይመጣም ነበር። እና ስለ ስደት ነው ማወራ ያልኩት። እንግዲህ ብዙ ነገሮች እንሰማለን ማርያምን፣ በተለይ ዱባይ ላይ። በእርግጥ በሁሉም ቦታ ችግር የለም እያልኩ አይደለም፣ ችግር አለ። አዎ አልወጣ ሆኖ ነው እንጂ ችግር የለም ብዬ አላምንም። ግን ስላልወጣ ነው እንግዲህ ያለ ያለውን ነው፣ የወጣ የወጣውን ነው የምናውቀው። እና አሁን ላይ ዱባይ ላይ ነው ብዙ ጊዜ ችግር እንዳለ የምንሰማው የምናውቀው ማለት ነው። የምንሰማው የምናየውም በቃ ዱባይ ውስጥ ነው። እውነት ለመናገር እኔ ስደትን አልደግፍም። እኔም በቃ እየደበረኝ ነበር ስደትን የጀመርኩትና አንዳንድ እኮ በቃ ሀገሩም የመግባቱ ፍላጎት ራሱ የለውም። በቃ ሰው ሀገር ላይ መኖር የሚፈልግም ሰው አለ በነገራችን ላይ ማለት ነው። እኔ ግን ሰው ሀገር የሰው ነው፣ ሁሌም የሰው ወርቅ አያደንቅ ነው። እና እንግዲህ ብሎብና እንዴ ስደተኛ አርጎናል አይደለም? እንግዲህ ስደተኛ እስካደረግን ድረስ እና አሁን ላይ ደግሞ የሚመጡት እህቶቻችን በጣም ያሳዝናሉ። ገና ልጆች ናቸው። ትምህርታቸው ላይ ትምህርታቸው ገበታ ተነስተው ነው የሚመጡት። ምክንያቱም ብዙ ነገር ስላለ ነው። ትምህርታቸው ገበታ ተነስተው የሚመጡበት ምክንያት ብዙ ነገር ስላለ ነው። የሀገር ሰላም አለ። ትምህርት ቤት ያለመሄድ ችግር አለ። በቃ እጦት፣ በጥቅሉ እጦት። ይህ ሰው ልጅ ስራ ሲጨናነቅ ስራ ሲሰራ ነው አይደለ ለመኖር የሚመኘው። እና ተማሪዎቹም ስራ ስለማይሰሩ ሰላም ስለሌለ ስደትን ይመርጣሉ ማለት ነው። እና እነዛ ልጆች ደግሞ ማርያም የሚመስለን እዛ ስንመጣ ሁሉ ነገር አልጋ ባልጋ፣ ብር የሚታፈስ የሚረገጥ ምናምን ይመስለናል ማለት ነው፣ ብር ማለት ነው። እና እኛ ደግሞ እዚህ ያለነው ደግሞ ለእነሱ ስንነግራቸው አይሰሙንም። ምክንያቱም ፍርዳቸው ነው። በእርግጥም እኛ እየሰራን እየላክን አይደለ የሚታሰበው እንደዛ ስለሆነ ማለት ነው። እና አሁን የመጡት ደግሞ ልጆች ናቸው፣ ቋንቋ አይችሉም። እኛ እንኳ ቋንቋ የቻልነው ችግር ነው በአሁኑ ሰዓት ማለት ነው። እና ይመጡና በቃ እዚህ የቆዩት ደግሞ ይጠርባቸውና እናስጠፋቸው ምናምን ይሏቸዋል ማለት ነው። ከዛ ሲጠፉ ግን ሰማይና መሬት ነው። በፊት በፊት እግዚአብሔርን ጠፍቶም ቢሰራ ችግር የለውም ነበር። ምክንያቱም ስራም አለ ምንም አለ አዲ። ግን አሁን ላይ የሚጠፋበት አይደለም። እነዛ የሚያስጠፉት ግን ለጥቅማቸው ነው፣ ለራሳቸው ገቢ ነው። አንደኛ ሲጠፉ ብር ያገኛሉ፣ ሁለተኛ የኢጃዛ ቤት ብር ያገኛሉ። ምንም ምኗንም ሽጣ ምኗንም ሽጣ ታምጣ ምን አገባቸው እነሱ የሚፈልጉት ብራቸውን ስለሆነ ማለት ነው። እና ይሄ ይሄ ስላለ እህቶቻችንና ወንድሞቻችን ምን ሴቶቹ ብቻ አይደለም እየመጡ የሚሰቃዩት፣ ወንዶቹን ባለፈው አይታችኋል። የኮሬክስ እስከ መጠጣት ድረስ የደረሰ ልጅ አይታችኋል። እንግዲህ ከሀገር ገብቶ ምናምን እግዚአብሔር መድኃኔዓለም ጉሮሮን የከፈተለት ልጅ ማለት ነው። እና ወንዶቹም ብቻ ሴቶቹ ብቻ አይደሉም፣ ወንዶችም ጭምርት ናቸው። እና ይህን ነገር እንዲሁ ሀገር ባትወጡ እኔ ደስተኛ ነኝ። እኔ እውነቴን ነው። እኔ አሁን ባገኘሁት አጋጣሚ እንምጣ እንኳ ሲሉኝ ማርያምን ነው ንትወ ብዬ አልደግፍም። የሆነ የራሴን ነገር ተናግሬ በቃ ከላስ እንግዲህ ምርጫቸውን ይወስዳሉ። እሺ አይሉም በእርግጥም ማለት ነው። እና እባካችሁ እህቶቼ በጠለም የመጣችሁትም እንግዲህ እንደምንም ብላችሁ ችላችሁ አትጥፉ። ስራችሁን ሰርታችሁ ወደ ሀገር ለመግባት 2 አመታችሁን ጨርሳችሁ አቻላችሁ የተቀረው ወደ ሀገር ነው እንጂ እንደዚህ ጠፍታችሁ ወይ አሁን የትናንትናይቱ ልጅ ገና አንድ ፍሬ ልጅ ናት። እውነት ለመናገር እኔ በጣም ነው ያዘንኩት። ገና ሕፃን ልጅ ናት። እንደዛ በሰው ሀገር ተደፍራ ያ ደፋሪውስ ምንድን ነው? በነገራችን ላይ መኪናው እርጉዝ ያስወርዳል። ጉድ እኮ ነው። እመቤቴን እርጉዝ ያስወርዳል። እመብርሃንን ወጡማ እንዴት እንደሚወለውለኝ ጉድ የተናደደ ይመስላል ሰውየው። አልሙዬም እና ወሬን እንትን አስጠፋኝ። መኪናው እየነቀነቀኝ እኮ ነው፣ ገርሞኝ እኮ ነው ይኸው እየወለወለኝ። እና እህቶቼ አሁን ይቺ ልጅ እንግዲህ ሁለት ነገር ነው የሚገጥማት ማለት ነው። አንደኛ በሽታ አለመኖሩ ይሄ ሰው ምን ዋስትና አለው? ሁለተኛ እርግዝና ይፈጠራል። አትራፍ ባይ አጉዳይ የሆነ ነገር ሆነ። አያችሁት እንግዲህ ማርያምን ነው የምላችሁ። አንድ ሰው እሰራለሁ ብሎ መጥቶ የባሰ በሽታ ይዞ መሄድ እመቤቴን እኔ በጣም ነው የማዝነው። እኔ በጣም ነው የማዝነው። እና እኔ እንጃ ይሄን የሚያደርጉት እንግዲህ እንደኛ የቆዩት ናቸው። ማርያምን ነው የምልሽ። እንደ ጓደኛዬ ጋር እያወራሁ መስሎኝ እኮ ነው የምልሽ የምለው። ወይ ጉድ ዘንድሮ ትዕግስቱን ስጠኝ። እንግዲህ እናቴ ግማሹን እየሳቃቸው እንትን ብሎ ታሳልፉት ማለት ነው። አንዳንዱ አያያዝም እና አልሙሄም እህቶቻችን እግዚአብሔር ይርዳችሁ ነው የምለው። በሰው ሀገር ያለንም እግዚአብሔር ይጠብቀና። ዱባይ ላይ ያለው ነገር በጣም አስቸጋሪ ነው። ለማንኛውም ስደት ይቁም ብል ደስ ይለኛል። በእኔ ቢሆን ስደት ቢቆም ደስ ይለኛል። እህቶቼም እዛው እንዲህ ሆናችሁ ቤተሰብ ጋርም ሆናችሁ ተማራችሁም ሀገር ሲረጋጋ ምንም ሆናችሁ ሀገራችሁ ላይ ብትኖሩ ይመረጣል ነው የምለው። አሁን ላይ የትም ሀገር ስደት ለማንም ኸይር አይሆንም። ለማንም ማርያምን እያየናቸው መንገድ ለመንገድ እያበዱ ነው፣ ግማሹ እያበደ አሁን በዚህ ሰዓት እንኳን እንዴት ነው እዚህ ሳውዲ ራሱ እንዴት ነው እያበዱ በመንገድ እያነሷቸው እየወሰዷቸው። አረ እንዱ ማርያምን፣ አረ በጣም ከባድ ነው እግዚአብሔርን። በዛ ላይ ደግሞ እንደዚህ የመደፈር ነገር አሁን አንዲት አይቻታለሁኝ ዱባይ ነው ምናምን እያለቀሰች ስልጤ ናት እየተንቀሰቀሰ እያለቀሰች በቃ እኔ ወዲ ቢሮም ሲሄድ ይመቱኛል። ወዲያ ደግሞ እኮ ትልቅ ናት እድሜዋ እውነት ለመናገር ሁለት ልጆች አለ ወደ ሀገር ያሳፍሩኛል። ምስኪን ማርያምን እንዲሁ እግዚአብሔርን በጣም ነው የምናድደው። የኛ ሌላ ሰው እኮ ቢጎዳችሁ ምንም ችግር የለውም። የሌላ ሀገር ዜጋ እኮ ቢናገራችሁ ምንም ችግር የለውም። ግን እኛው በእኛ ለተባልተን ልንሞት ነው። ሀገርም ሰው ሀገርም። ሁለተኛ ምግብ የአንድ ሰው ምግብ እየበላ እንዴት ብሎ ተጎረሳቸው? እኔ አሁን ትናንት የሰማሁት በጣም ነው ያዘንኩት። እግዚአብሔርን እንዴ እዛ ይቺ ልጅ ተረባ እዛ እንዴ ብሎ ወረድ የላቸው የሚበሉት ነገር ማለት እንደው ጉድ እኮ ነው። ማርያምን የሰው ጭካኔ ጥግ ደርስናት ሲጀምር ጨካኛችን ነው እንደዚህ እያንከራተተን ያለው ማለት ነው። እና አንጨካከን፣ በቃ አንጨካከን። ወንዶችም ቢሆን አትድፈሩ እህቶቻችሁን። እንዴ ምን ነው ለመድፈር ምን አነሳሳችሁ? የማትደፈር ልቅ ሴት ሞልቷል። መሻላ ትባርካለ። ዱባይም ሆነ ሳኡዲም ሆነ ለምንሃ ሳይሆን ለምንሃ የምትመጣ ሴት ሞልታለች። ምን ችግር አለ? ለምን ትደፍራላችሁ? ወንዶች ሲሆን አትድፈሩ፣ ነውር ነው። ሰምታችኋል እንግዲህ like እና comment አድርጉ።